ሰላም ለእናንተ ይሁን፣ እንደምናላችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎችን ይዘናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። የኢትዮጵያ መከላከያ ሰራዊት ህብረ ብሔራዊና የሀገር ክብርና አንድነትን ለመጠበቅ ዘብ የቆመ መሆኑን በሰሜን ምስራቅ እዝ የቡርቃ ማሰልጠኛ ማዕከል አባላት ገለጹ። የሰራዊቱን ሀሳብ እንደሚከተለው አሰናድተናል። ተከታትለን እንመለስ።
ኢትዮጵያ ብሔር ብሔረሰብ ማግኘት ብትፈልግ ብዙ ሀገር መሄድ አይጠበቅብህም። ሰራዊት ውስጥ አንድ ክፍል ውስጥ ሌላ አያስፈልግም። አንድ ሬጅመንት ውስጥ ብትገባ የኢትዮጵያ ብሔር ብሔረሰቦችን በትንሹ ከ10 ከ15 በላይ ልታገኝ ትችላለህ። የተወሰነ ትንሽ ክፍል የምትባል ውስጥ። ይሄ ማለት ምንድነው? ሰራዊታችን የተዋቀረው ከኢትዮጵያ ብሔር ብሔረሰቦችና ሕዝቦች በአጠቃላይ የተዋሃደ ነው።
መከላከያ ሰራዊት ውስጥ ሁሉንም ብሔር ብሔረሰቦች ያካተተ ተቋም ነው። ከሁሉም ማለት እንችላለን። ይሄ እዚህ ነው እዛ ነው የማትለው ህብረ ብሔራዊ ሰራዊት ሲገለጽ ሁሉንም ብሔር ብሔረሰቦችና ህዝቦች ያካተተ ሰራዊት ነው። ስለዚህ ይህን ሰራዊት ዝም ብለህ ስታየው፣ በአንድ አቅጣጫ ስታየው ሁሉንም ብሔር ብሔረሰቦች ሁሉም በራሱ ቋንቋ በራሱ እንትን ሲናገር ስትሰማ ትልቋን ኢትዮጵያን የሚመስል ገጽታ አለ። በሰራዊት ውስጥም ይሄን ነገር ነው ጎልቶ የምታየው።
የሆነን ሀገር ባህል፣ የሆነን ብሔር ባህል ወግ ለማወቅ ሰራዊት ውስጥ ብትመጣ ያን ቁልጭ አድርገህ ታያለህ።
ኢትዮጵያ የሚታየው እዚህ ሰራዊት ቤት ውስጥ ነው። ምክንያቱም ከእያንዳንዱ ብሔረሰብ ከትልቅ የተወጣጣ ሰራዊት ወይ ደግሞ የኢትዮጵያ ልጆች ያሉበት ቤት ነው እና የትልቁ የሰራዊት ወይ ደግሞ የትልቁ የኢትዮጵያ መገለጫ ሰራዊት ውስጥ ነውና ትክክለኛ አባባል ነው እና ትልቁ የሰራዊት ቤት የኢትዮጵያ መገለጫ የሚባል ነገር ትክክል ነው። ስለ ኢትዮጵያዊነት ነው የሚያወራው፣ ስለ ኢትዮጵያዊነት ነው የሚዘምረው፣ ስለ ኢትዮጵያ ነው የሚናገረውና የሚያገለግለው፣ የሚሰራው፣ የሚደክመው፣ የሚሰዋው፣ የሚሞትም ለአንዲት ሀገር ለአንዲት ኢትዮጵያ መሆኑ የሚታወቅ ጉዳይ ነውና ሰራዊቱም በዛ ደረጃ ነው አንድነቱን አጠናክሮ አሁን እየቀጠለ ያለበት ሁኔታ ነው ያለው።
በሰራዊታችን ላይ የስም ማጥፋት ዘመቻ የሚያካሂዱ ኃይሎች ስለ ሰራዊታችን ጀግንነት፣ ህዝባዊነት ጠፍቷቸው አይደለም። በእርግጠኝነት ይሄንን እነሱም በደንብ ያውቁታል። ሰራዊታችን ከህዝብ ነው የወጣው እንላለን። በእርግጥም ከህዝብ ነው የወጣው። ከህዝብ የወጣ ሰራዊት የሚቆመው ለህዝብ ነው። ለጎረቤት ሀገር ህዝቦች መስዋዕትነት የሚከፍል ኃይል እንዴት ነው ለሀገሩ አልቆመም ብለህ ልታስብ የምትችለው? ይሄንን የሚሉ ኃይሎች በራሳቸው የኢትዮጵያዊነት መንፈስ የሌላቸው ናቸው ብዬ ነው የምገልጻቸው። ለምን ለሀገሩ የቆመ፣ ለሀገሩ ህይወቱን እየሰጠ ያለ ኃይል ሌላ አካል ነው ብለህ ከፈረጅ ከአንተ ራስህ የዛ የኢትዮጵያዊነት መንፈስ የለህም ብዬ ነው የምረዳው።
የሰራዊቱ ውስጣዊ አንድነቱ የተጠናከረ፣ ለአንድ ሀገር ለአንድ ዓላማ የቆመ ህዝብ ነው፣ ሰራዊት ነው። ለዚህም ነው መስዋዕትነት እየከፈለ እስካሁን ያለው ሁኔታ ግዳጁን በጥሩ ዲስፕሊን በጥሩ ሁኔታ እየተዋጣ ስላለ ይሄ አስተሳሰብ በእኛ ውስጥ የለም፣ ተቀባይነትም የሌለ አስተሳሰብ ነው።
የአንድ ወገን አድርጎ የሚስሉ ኃይሎች አሉ። እውነታው ግን ይሄ አይደለም። እውነታውን አሁን የምንናገረው ነው። ሁሉንም ብሔር ብሔረሰቦች ያካተተ ሰራዊት ትልቋን ኢትዮጵያን የሚመስል ገጽታን ያለው ሰራዊት መሆኑን በዚህ አጋጣሚ ልገልጽ እወዳለሁ።
ከኢትዮጵያ አልፎ ለሶማሊያ፣ ለሱዳን፣ ለላይቤሪያ፣ ለኮንጎ የድሮ ታሪክ ብናነሳ ይሄንን ሁሉ መስዋዕትነት የከፈለ ሰራዊት ለሀገሩ እንዴት ነው የማይከፍለው? ለሀገሩ አልቆመም ብለህ ብትናገር የሚያምነው የለምና ይሄንን ህዝባችንም ምንድነው ማየት አለበት? አሉባልታውን ሳይሆን በተግባር የሰራዊታችን ገድል ምንድነው ብሎ መረዳትና ያለፈውን ታሪኩን አሁንም እየሰራ ያለውን ገድል ማስታወስና ማየት ይገባል። ሰራዊታችን ህይወቱን፣ ደሙን፣ አጥንቱን እየከሰከሰ ያለ ሰራዊት መሆኑን ለማረጋገጥ ነው ፈልገው እኔ።
በአገሩ ጉዳይ ድርድር መቻው ከቶ ክንዱ እሳት የሚፈጅ በድል
በኦሮሞ ብሔረሰብ አስተዳደር በኩታ ገጠም በተሰራው የማሽላ ዘር ብዜት የአካባቢውን የማሽላ ምርጥ ዘር አቅርቦት ችግር መቅረፍ እንደሚቻል ተገለጸ። በብሔረሰብ አስተዳደሩ የተመረተው የማሽላ ምርጥ ዘር ብዜት በስራ ኃላፊዎች ተጎብኝተዋል። ኢማም ኢብራሂም ተጨማሪውን ይዟል።
በኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ የተመራ ልዑክ በብሔረሰብ አስተዳደሩ የተመረተውን የማሽላ ዘር ብዜት ተመልክተዋል። የደዋ ጨፋ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ እንድሪስ መሐመድ በአካባቢው ያለውን የማሽላ ምርጥ ዘር አቅርቦት ችግር በመገንዘብ ከአርሶ አደሮች ጋር መግባባት በመፍጠር በመሰራቱ አመርቂ ውጤት ተመዝግቧል ብለዋል።
ክላስተር በመለየት በሚፈለገው ደረጃ ይሄ የዘር ችግርን መፍታት፣ እንደኛ ወረዳ ያለ የዘር ችግር ማሽላ ዘር ብቻ አይደለም፣ ሌሎችም በርካታ ዘር እጥረቶች አሉና ያንን መፍታት አለብን በሚል መግባባት ላይ ተደርሶ ከዛ በኋላ ወደ ክላስተር መለየት ስራ ተገብቶ እያንዳንዱ ተጠቃሚ ምዝገባ ስራ ተለይቶ ወደ ስራ የተገባበትና እንደዚሁም ቅድም ሲነሳ እንደነበረው በ2014/15 ምርት ዘመን ወደ 900 ሄክታር አካባቢ ትንሽ የተጀመረበት፣ ከዛም አርሶ አደሩ ደግሞ ወደ 5 ሚሊዮን አካባቢ ጥቅም ያገኙበት።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሐሰን ሰይድ ወደ ማሽላ ዘር ብዜት ስራ የተገባበት ዋነኛ ምክንያት በአካባቢው ያለውን የዘር አቅርቦት ችግር ለመቅረፍ ታስቦ መሆኑን ተናግረዋል።
ወደዚህ ተግባር እንድንገባ ያነሳሳን የመጀመሪያው እና ትልቁ ጉዳይ እያጋጠመ ያለው የዘር እጥረት ነው። አርሶ አደሩ አሁን ላይ ሰፊ የምርጥ ዘር ፍላጎት አለ በየዘርፉ። ስለዚህ ያንን የምርጥ ዘር ፍላጎት ዘር ይቅረብልኝ ብሎ ብቻ በመጮህ መልስ መስጠት አይቻልም። ስለዚህ ማምረት ይቻላል። በቀጠናው ዘር አምርቶ ለአካባቢው ማህበረሰብም እንደ ክልልም እንደ ሀገርም contribute ማድረግ ይቻላል የሚል የጋራ ሀሳብ ይዘን ነው ማለት ነው ወደዚህ ተግባር የገባነው።
በ2015/16 የምርት ዘመን ከ1600 ኩንታል በላይ ዘር በማባዛት አርሶ አደሩ ከ15 ሚሊዮን ብር በላይ እንዲያገኝ መደረጉን ኃላፊው አስረድተዋል።
የምርጥ ዘር ችግራችንን ፍላጎታችንን ከማሳደግ አንጻር ብቻ ሳይሆን አርሶ አደሩ ገቢ እንዲያገኝም የተሻለ ገቢ እንዲያገኝና በዚህ ላይ ተነሳሽ እንዲሆን ከማድረግ አንጻር እየተሰራበት ያለው ተግባር ነውና ቀጣይ በደንብ ልናሰፋው ያሰብነውና እንቅስቃሴ የጀመርንበት ነው። በዚህ ዓመት ብቻ ከ15 ሚሊዮን ብር በላይ ቀጥታ ከዘሩ ሽያጭ የተገኘ ነው። በተጓዳኝ የተገኙ የስራ እድል ሌላ ሌላ ያልናቸው ብዙ እንትኖች አሉ። ነገር ግን ደግሞ ከምርቱ ብቻ አርሶ አደሩ ይሄን ያክል ገንዘብ አግኝቷል ማለት ነው።
በዘር ብዜቱም ከአካባቢው አልፎ እንደ ክልል ያለውን የዘር አቅርቦት ችግር መቅረፍ እንደሚቻል ገልጸዋል። የብሔረሰብ አስተዳደሩ ሰብል ልማት ባለሙያዎች በበኩላቸው የዘር ብዜቱ ሲከናወን ከቀበሌ እስከ ዞን ያለው ባለሙያ ተገቢውን ድጋፍ ማድረጉን ገልጸው ዘሩን ከመጤ አረም መጠበቅን ጨምሮ ማሟላት ያለበትን ሁሉ አሟልቶ ፍቃድ ያገኘ መሆኑን ገልጸዋል።
ብዙ process ይጠይቃል ዘር ብዜት ላይ። አሁን ማሽላ ላይ 200 ሜትር ርቀት መኖር አለበት። ሲቀጥል ደግሞ አንድ አይነት፣ አሁን ለምሳሌ በእኔ ቁመት ከሆነ ሁሉም በእኔ ቁመት መሆን አለበት። Off type ይባላል። ከኔ በላይ ከሆነ ያ መወገድ አለበት። መጤ አረም አሉ፣ አቀንጭራ፣ እነ ቅንጬ፣ እነዛን አርሶ አደሮቹ እንዳርሙ የሙያ ድጋፍ የቀበሌዎችም የደዋ ጨፋ ወረዳም አብረን ሆነን የሰራንበት ሁኔታ አለ።
ሙሉ ክትትል ተደርጎለት ከደሴ quarantine ሁለት ጊዜ የመጡበት ሁኔታ አለ። በ flowering time በቡቃያ ሰዓት መጥተው የተከታተሉበት ሁኔታ አለ። እዚህ ደግሞ ቦርከና በዋናነት ቢያስመርትም የወረዳ የዘር ብዜት ባለሙያ አለ። ከዞን ቀጥተኛ የሆነ ክትትልና ድጋፍ እንደሌላው production አይደለም ብያለሁ። የቅርብ ክትትልና ድጋፍ ይፈልጋል። Isolation distance የሚባላል ለማሽላ እስከ 200 ሜትር ከማንኛውም ሌላ ዝርያዎች መራቅ መቻል አለበት። ሌሎች አስገዳጅ የሆኑ መስፈርቶች አሉት። ለምሳሌ እንደ አደገኛና መጤ አረም፣ አረማሞ የሚባል በሽታ አለ። እነዚህ አንድ እንኳን ካለ zero tolerant ነው፣ ውድቅ ነው የሚያደርገው quarantine ና እነዚህን መስፈርቶች እንዲያሟላ ከፍተኛ ጥረት የቅርብ ክትትልና ድጋፍ እያደረግን ያስመረትንበት ሁኔታ ነው ያለው።
በዘንድሮ ዓመትም ከ600 በላይ ሄክታር መሬት በማሽላ ዘር ብዜት በመሸፈን ከ20 ሺህ በላይ ኩንታል ምርት በመሰብሰብ አርሶ አደሩን ተጠቃሚ ለማድረግ መታቀዱ ተገልጿል።
በመጨረሻም የግብረ ገብ ትምህርት የተማሪዎችን ባህሪ በማነጽ ብሎም ሀገር ወዳድና ብቁ ዜጋ በማፍራት ሂደት ውስጥ ከፍተኛ ሚና እንዳለው መምህራን ይገልጻሉ። በሀገራችን ኢትዮጵያ ለዘመናት ተቋርጦ የነበረው የግብረ ገብ ትምህርት እንደ አዲስ መሰጠት መጀመሩ መልካም የሆነ ጅማሮ እንደሆነ ብዙዎች ይስማሙበታል። ደምስ አረጋ በዚህ ጉዳይ ዙሪያ ተጨማሪ ዘገባ አለው።
ሀገሬን እወዳለሁ ከሚል ዜጋ ምን ምን ነገሮች ይጠበቃሉ?
የትምህርት ሚኒስቴር ይፋ ባደረገው በአዲሱ የትምህርት ፍኖተ ካርታ መሰረት ለዘመናት ተቋርጦ የነበረው የግብረ ገብ ትምህርት እንደ አዲስ እንደሚሰጥ ይፋ ማድረጉ ይታወቃል። በዚህም መሰረት የግብረ ገብ ትምህርት በሁሉም የአንደኛ ደረጃ ትምህርት ቤቶች እየተሰጠም ይገኛል። ይህም መጪው ትውልድ እንደ ሀገር ለመቆም የሚያስችለውን የጋራ እሴት ለመገንባት እንደሚጠቅመው ምሁራን ያስረዳሉ። የግብረ ገብ ትምህርት በውስጡ የሁሉም የማህበረሰብ ክፍሎች ባህል፣ እሴት፣ ወግ ያካተተ ሲሆን ይህም ተማሪዎች የሌሎችን ማንነት አክብረውና በስነ ምግባር ታንጸው እንዲያድጉ በመጽሐፉ ውስጥ ያሉ ይዘቶች ከፍተኛ የሆነ አስተዋጽኦ እንዳላቸው በደሴ ከተማ የካራጉቶ አንደኛ ደረጃ ትምህርት ቤት ተማሪዎች ይናገራሉ።
ግብረገብ ትምህርት በአዲሱ ስርዓተ ትምህርት በመጀመሩ ተማሪዎች የባህሪ ለውጥ እንዲያመጡ አስችሏል። ግብረገብ ሀቀኝነት ላይ፣ ታማኝነት ላይ እንዲሁም ደግሞ ሕግና ባህሪ ላይ ያተኩራል። የበጎ አድራጎት ተግባራትና ግብር ላይ በይበልጥ ደግሞ ይሰራል። የባህሪ ለውጥ እንድናስተካክልና ለቤተሰቦቻችን ታላቅ የሆነ ክብር፣ ለሀገራችን ደግሞ ታላቅ የሆነ ተነሳሽነት እንዲኖረን አስችለናል።
የግብረ ገብ ትምህርት አሁን በአዲስ መልኩ በመጣው ተማሪዎች የባህሪ ለውጥ እንዲያመጡና የተለያዩ ኢኮኖሚያዊ የበጎ አድራጎት ስራዎችን እንዲሰሩ፣ እንዲሁም በተለያዩ ስራዎች ላይ እንዲሳተፉ፣ ስለ ሕግ አክባሪነት፣ ስለ ሕግን አለማክበር ስለሚያመጣው ችግሮች እንዲያውቁ ይረዳቸዋል።
የግብረ ገብ ትምህርት የተማሪዎችን ባህሪ በማነጽ ብሎም ሀገር ወዳድና ብቁ ዜጋ በማፍራት ሂደት ውስጥ ታላቅ አስተዋጽኦ አለው የሚሉት የትምህርት ቤቱ መምህራን ናቸው።
የግብረ ገብ ትምህርት ተማሪዎች በመልካም ስነ ምግባር የታነጸ፣ ሀገራቸውን የሚወዱ፣ ኃላፊነት የሚሰማቸው ብቁ ዜጎች የሆኑ ዘንድ ብሎም በፊት የነበረው ኢትዮጵያዊ ባህላችንን ያንን ለማንጸባረቅ እንግዳ ተቀባይነትን፣ ቻይነትን፣ በጎነትን፣ ሌሎች ነገሮችን አጠቃላይ የነበረውን ኢትዮጵያዊ ባህል መልካም መልካም እሴቶችን እንዳዳብሩ ከፍተኛ ጠቀሜታ አለው።
ይሄ የግብረ ገብ ትምህርት በዘንድሮ ዓመት በ2016 ዓመተ ምህረት በመንግስት ተቀርጾ የመጣ አዲስ ስርዓተ ትምህርት ነው። ይሄ ትምህርት አስፈላጊነቱ ዋናው ተማሪዎች በስነ ምግባር ብቁ ሆነው ብቁ ዜጋ ማፍራትን ላይ ነው ዋናው ዓላማው ላይ ትኩረት የሚያደርግ። ይዘቶቹ ዋናው 11 እሴቶች ጋር ከ11 እሴቶች ውስጥ ተመርጠው ነው። ለምሳሌ አምስተኛ ክፍል ላይ ብናይ የኃላፊነት ስሜት፣ ተማሪዎች ምን ኃላፊነት አላቸው? ሌላው ጠንካራ የስራ ባህል እሴቶች ላይ ነው የሚያጠነጥነው። ጠንካራ የስራ ባህል፣ ስራ ወዳድ የሆነ ዜጋ ማፍራትን፣ ሌላው ሀገር ወዳድ ዜጋ፣ የሀገር ፍቅር ስሜት እንዲኖራቸው እሴቶች ላይ ነው አብዛኛውን ትምህርቱ የሚያተኩረው።
በስነ ምግባር የታነጸ ትውልድ የመፍጠር ተግባሩ በትምህርት ስርዓት ውስጥ መካተቱ መልካም የሆነ እርምጃ መሆኑን በማውሳት ልዩነትን የሚያከብርና ከስር መሰረቱ በስነ ምግባር የታነጸ ትውልድ ለማፍራት የግብረ ገብ ትምህርት ከፍተኛ የሆነ ሚና አለው የሚሉት በወሎ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት መምህር ፋንታሁን ይታየው ናቸው።
አሁን ብዙውን ጊዜ ትኩረታችን የሚሆነው ቴክኖሎጂ ላይ ነው። ትኩረታችን የሚሆነው ፊዚክስ፣ mathematics ትምህርቱ ላይ ነው። ግን ግብረ ገብ የሚባለውን ነገር ወደ ጎን ከተውነው ወደማይሆን ነገር ለማይሆን ዓላማ ሊጠቀሙት ይችላሉ ሰዎቹ። ስለዚህ ይሄኛው ግብረ ገብ ሰዎች የተማሩትን ትምህርት በአግባቡ ተግባራዊ እንዲያደርጉት፣ ፍትሐዊ በሆነ መልኩ በቅንነት ሰዎችን እንዲያገለግሉ፣ በታማኝነት ሰዎችን እንዲያገለግሉ እንደዛ። እንደውም ይሄ ግብረ ገብ የሚባለውን ነገር ወደ ጎን ባንተወው ኑሮ አብዛኛው ዓላማችን እንደዚህ በሙስና የተጨመላለቀ አይሆንም ነበረ። ስለዚህ እነዚህን ነገራቶች ለሳይንስና ለቴክኖሎጂ የተሰጠው ቦታ አሁን ላይ በጣም ትልቅ ነው፣ በጣም ትልቅ ነው። ግን ያለ ግብረ ገብ እነዚህ ወደ መጥፎ ዓላማ ሊውሉ ይችላሉ። በጣም በመጥፎ ዓላማ። እና ወላጅ ልጆቻቸውን የሚያስተምሩት ሰርተው የሚተዳደሩበት እውቀት ብቻ ለመቅሰም አይደለም። ይልቁንም ከማህበረሰቡ፣ ከተፈጥሮ፣ ከራስ ጋርም ሊያዋህዳቸው የሚችል ሰናይ ባህሪ እንዲላበሱም ጭምር ነው። ሀገርም ዜጎቿን የምታስተምረው በዚያው መልኩ ነው።
እስኪ የሀገር ፍቅር ስሜት መገለጫዎች ምን ምንድን ናቸው?
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች የእስካሁኖቹ ነበሩ። እኛ መርጣችሁ ስለምትከታተሉ እጅግ አድርገን እናመሰግናለን። ጀማል ኢማም ነበርኩኝ። መልካም ጊዜ።